እንዴት አረፈዳችሁ? ይሰማል ድምጼ? ዛሬ ድንቅ በሆነው ቀን ላይ ጥሪያችንን አክብራችሁ ስለተገኛችሁ ከልብ እናመሰግናለን። እግዚአብሔር ይባርካችሁ። እግዚአብሔርን ፈርተን እናዋልድ በሚለው የመጽሐፍ ምርቃት ላይ እንግዲህ ዛሬ ሰፋ ያለ ቆይታ ነው የምናደርገው አይደለም? በጣም ሰፋ ያለ አይደለም፣ ግን በጣም ደስ የሚል ቆይታ እናደርጋለን። በድጋሚ እንኳን ተገኛችሁ ለማለት እፈልጋለሁ እና የብዙዎቻችሁ ፊት ትንሽ ኮስተር ስላለብኝ ፈገግ እያላችሁ thank you ብትሉ ደስ ይለኛል። በጭብጨባ ብትቀበሉ።
እንግዲህ በድጋሚ እንኳን ለዚህ ቀን አበቃችሁ እላችኋለሁ። የመጽሐፉን ደግሞ ደራሲ የሆነውን ኢንጂነር ዳንኤልን እንኳን ለዚህ ቀን አበቃ። በጣም ደስ ብሎናል በመካከላችን ስለተገኘ welcome ም እንልሃለን። ደግሞ እንኳን ለዚህ ቀን አበቃ እንላለን። ሁላችሁም ደስታችሁን ግለጹለት። እንግዲህ ዛሬ የሚኖረን ቆይታ የሚሆነው በጸሎት ፕሮግራማችንን እንከፍታለን። ከዛ በኋላ የመክፈቻ ንግግር እንዲያደርጉ ከ Shine on Darkness የቦርድ አባል አቶ ዮሐንስ ወደ መድረክ ይመጣሉ። በመቀጠል ደግሞ እሳቸውን ተክተው የእግዚአብሔርን ቃል የሚያሰሙልን ፓስተር አፈወርቅ ወደ መድረክ ይመጣሉ ማለት ነው።
በቀጣይነት የመጽሐፉ ጸሐፊ ኢንጂነር ዳንኤል ስለ መጽሐፉ አስተያየት ያቀርብልናል ማለት ነው። እንደገና በ digital book ላይ ይሄንን መጽሐፍ እንዴት ማግኘት እንችላለን የሚለውን ሀሳብ ደግሞ አጠር ላለች ያህል ደቂቃ የቪዲዮ ማስረጃ መልእክት ይደርሰናል። በመጨረሻ ማጠቃለያ የምስጋና ንግግር በወይዘሮ ጽጌረዳ ይቀርብልናል ማለት ነው።
እንግዲህ እኛ እንዳንመላለስ፣ ቶሎ ቶሎ ገባ ወጣ እንዳንል ሶስት ሰዎች በተከታታይ እንጠራና እንገባለን ማለት ነው። የመጀመሪያው የመክፈቻ ጸሎት እንዲያደርጉልን ፓስተር ጌታቸውን እንጋብዛለን። አንዳንዶቹ አይኖቻችን ስማችሁን ስለማናቅ ፓስተር ጌታቸው ብዬ ሌላ ሰው ካየው ፓስተር ጌታቸው ነው እንጂ የሚመጣው ያየሁት ሰው አይመጣም ማለት ነው። ስለዚህ በመቀጠል ደግሞ ከ Shine on Darkness የቦርድ አባል የሆኑት አቶ ዮሐንስ የመክፈቻ ንግግር ያደርጉልናል። ከዛ በመቀጠል ፓስተር አፈወርቅ፣ ፓስተር አፈወርቅ የለየው ይመስለኛል። እሳቸው ደግሞ መጥተው የእግዚአብሔርን ቃል ያሰሙናል ማለት ነው። መልካም ቆይታ ይሁንላችሁ። ፓስተር ጌታቸው፣ አያችሁ፣ አይኔ እዚህ አካባቢ ነበር ስቻለሁ ማለት ነው። ግን ለካሜራ ነች።
እንጸልይ። እግዚአብሔር አምላካችን እያመሰገንን እንጸልያለን። ወንድማችን ኢንጂነር ዳንኤልም በዚህ አቅጣጫ እግዚአብሔር ስለረዳው፣ ስላገዘው፣ ማከናወንንም ስለሰጠው ጌታን እናመሰግናለን። ቅዱስ አባታችንና አምላካችን እግዚአብሔር ሆይ፣ ስለዚህ ከሰዓት በኋላ ስለመሰባሰባችን እጅግ አድርገን እናመሰግንሃለን። በወንድማችን ልብ ውስጥ ይህንን ትውልድ ለዋጭ የሆነ መሰረታዊ ሀሳብ ስላስቀመጥክ፣ እሱም ደግሞ ጌታ እግዚአብሔር አምላክና አባት ሆይ በጽሁፍ ለብዙዎች በረከት እንዲሆን በዚህ ሁኔታ እንዲዘጋጅ በእያንዳንዱ እንቅስቃሴው በእያንዳንዱ ጉዞ ሁሉ ስለረዳኸው ስላገዝከው እናመሰግንሃለን። አባትና አምላክ እግዚአብሔር ሆይ እንለምንሃለን፣ ለብዙዎች በረከት ይሁን፣ ለብዙዎች የመጠቀም፣ የመለወጥ፣ የመዋለድ ምክንያት ይሁን። ጊዜያችንን፣ ሰዓታችንን፣ ቆይታችንን ባርክልን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም።
እንዴት ዋላችሁ? እግዚአብሔር ይመስገን። ብዙ ፓስተሮችና የቤተ ክርስቲያን መሪዎች አሉ እዚህ ቦታ እና ያው ተጠንቅቄ እናገራለሁ። ትንሹ ሰው እኔ ነኝ። Shine on the Darkness ን አንዳንድ ነገር ልነግራችሁ ነው። ይቺ መጽሐፍ እንደዚህ ከመምጣቷ በፊት ዳኒ is my friend, is my best friend። ዩኒቨርሲቲ አብረን የተማርነው፣ ግን ከዛ ወደ ስራው ዓለም ስንገባ church ውስጥ ብዙ ነገር challenge ኦች ያደርጉን ነበር እና ላለፉት 16 17 ዓመት shine on the darkness የሚለውን ነገር በአካል challenge ሲያደርገንም ነበር፣ ስንረዳውም ነበር፣ ስንሰራውም ነበር። እና እግዚአብሔር ይመስገን አሁን ላይ ከ150 በላይ አዛውንቶች እየተረዱ ነው። ምንም ረጂ የሌላቸው፣ የሚበሉት የሚጠጡት የሌላቸው ሽማግሌዎች እየተረዱ ነው ያሉት። ከ2 ዓመት በፊት Lift Up Our Farmers፣ ገበሬዎቻችንን እናንሳቸው በሚል ለገበሬዎች፣ መስራት ለሚፈልጉ ገበሬዎች ፓምፕ፣ ማረሻ፣ የመውቂያ መሳሪያዎችን እየገዛን በነፃ ስንሰጥ ነበረ። Actually የምንሰጠው ለቤተ ክርስቲያን ነው። ቤተ ክርስቲያን ደግሞ እነዚህን ሰዎች ባሉበት ቦታ እንዲሰሩ ታደርግ ነበረ እና ላለፉት ደግሞ አንድ ዓመት ተኩል ጊዜ ከክርስቶስ ጋር ቁጭ ብለን ቁርስ እንብላ የሚል ፕሮግራም ከፍተን ነበረ። Breakfast with Jesus። እና ይህ ፕሮግራም ምንድን ነው የሚያደርገው? ጎዳና ተዳዳሪዎችን ችግረኞች ጋር ቁጭ ብሎ ቁርስ የሚሆን ምሳ መብላት ነው። ከእነሱ ጋር እያወሩ ቁጭ ብሎ መብላት ነው። ጌታ ይባርከው ዳኒ፣ በጣም በዚህ appreciate የማደርገው ነገር እሱ ነው እኔንም ወደዚህ ነገር ያመጣኝ። አንድ ቪዲዮ አይቼ ነው። US ውስጥ መንገድ ላይ የተኛ በጣም ልብሱ የሚሸታ ሰውዬ ካፌ ወስዶ ቁጭ ብሎ እየጋበዘው ቁጭ ብሎ ማውራት ጀመረ እና ይህ ሰው ወደ ጌታ መጣ። ጌታ ስሙ ይባረክ። እና በዚህ ፕሮግራም ባለፉት አንድ ዓመት ተኩል ጊዜ ውስጥ 3000 ሰዎች ስለ ክርስቶስ ሰምተዋል። ከዛ ውስጥ 600ዎቹ ጌታን ተቀብለዋል። እግዚአብሔር ይመስገን። በዚህ አጋጣሚ በጣም እዚህ ላሉ ፓስተሮችም እዚህም ለሌሉ ብዙ ፓስተሮች በጣም እውቅና መስጠት እንፈልጋለን። ጉዳዩን church ኣቸው ውስጥ የኔ ነው ብለው አስገብተው እዛው volunteers ኦችን ጠርተው እነዚህን ወጣቶች፣ እነዚህን የጎዳና ተዳዳሪዎች እየጋበዟቸው ወንጌል ይመሰክሩላቸዋል። እግዚአብሔር ይመስገን። በዚህ በጣም ጌታ ረድቶናል። ሌላው በቅርብ የጀመርነው library church ውስጥ መክፈት ነው። ሻሸመኔ ላይ አንድ church ውስጥ library ከፍተናል። የአካባቢው ወጣቶች በሙሉ እንዲጠቀሙበት አስበን ነበር። አሁን ቤተ ክርስቲያኗ ጌታ ይባርካት፣ አሁን ትልቅ ቦታ እየሰጠች፣ በጣም ይቅርታ፣ የኔ ስልክ ነው።